መጋቢ ደጉ ቴማ እባላለሁ። በወላይታ ሶዶ በኦቶና ከተማ አጥቢያ ቃለ ሕይወት ቤተ ክርስቲያን በመጋቢነት ነው የማገለግለው። ከሁሉ በፊት የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ለማለት እወዳለሁ። በመቀጠልም በእናንተው ልግስና አገልግሎት ምክንያት የተሰማኝን ታላቅ ደስታ በእኔና በቤተ ክርስቲያኔ ስም ልገልጽላችሁ እወዳለሁ። በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 ላይ ጳውሎስ የተናገረውን ቃል በቀጥታ ላነበው እፈልጋለሁ። ክፍሉ እንደዚህ ይላል። በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። ቁጥር 8 እና ቁጥር 9 ላይ ደግሞ እንደዚህ ተብሎ ተጽፎ ይገኛል። በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። ቁጥር 12፣ የዚህ ረድኤት አገልግሎት ለቅዱሳን የሚጎላቸውን በሙሉ የሚሰጥ ብቻ አይደለምና፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆነው መታዘዝ እነርሱንና ሁሉንም ለምትረዱበት ልግስና እግዚአብሔርን ያከብራሉ። ራሳቸውም ስለ እናንተ ሲማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል ይላል ጳውሎስ። እንግዲህ የተወደዳችሁ ወገኖቼ፣ ጳውሎስ በዚህ ቦታ ይህንን አገልግሎት ማገልገል በብዙ ፈተና መካከል እንደማለፍ አድርጎ ነው ጳውሎስ የሚናገረው። ማንም የልግስናን አገልግሎት ለማገልገል ዝም ብሎ ፈቃደኛ አይሆንም። ድካሙን የደከመበትን ጥረቱን ሁሉ ለአንድ ለተጎዳ ሰው ለመስጠት ሲፈልግ ይፈተናል። በልቡ ልስጥ ወይስ ልተው በሚል ፈተና ውስጥ ይገባልና ያንን ፈተና በሙሉ አልፋችሁ ከእኛ ጋር ይህንን የተባረከውን አገልግሎት ለማገልገል በመነሳታችሁ እጅግ በጣም ደስ ብሎናል። እግዚአብሔር አምላክ ዘመናችሁን እንዲባርክ የዘውትር ጊዜ ጸሎታችን ነው። እንግዲህ ይህንን አገልግሎት እኛ በቤተ ክርስቲያን በሁለት አቅጣጫ እናገለግላለን። አንደኛው አገልግሎታችን ወንጌልን ላልሰሙ ሰዎች ወንጌልን ማድረስ ሲሆን፣ በሌላ ደግሞ በሁለንተናዊ አገልግሎት የተጎዱ ወገኖችን፣ የተራቡ ወገኖችን፣ መማር ያልቻሉ ልጆችን በልዩ መንገድ ደግሞ የምንረዳበትን ፕሮግራም አቀናጅተን በዛ መልኩ እየሰራን ያለነው። ይህንን ለመደገፍ ሲባል ሁለት ፕሮግራሞችን ደግሞ ይዘናል። አንደኛው አንድ ብር ለአንድ ሳምንት የሚለውን ፕሮግራም ይዘን እየሰራን ነን። እስካሁን ብዙዎችን እየደገፍናቸው እና በሚያስፈልጋቸው ነገር ሁሉ በበቂም ባይሆን በመጠኑ እየረዳናቸው ነን። ከዛ ደግሞ በተጨማሪ 1 ኪሎ ዱቄት ለአንድ ወር በሚለውን ፕሮግራም ምዕመኖቻችን ይህንን እየሰሩ ነው። ብዙ የተራቡ የተጎዱ ወገኖችን እየደገፍናቸው ነን። ደግሞም ይህንን አገልግሎት እያዩ ከጎናችን ሊቆሙ የሚወዱ ብዙ ሰዎችን እግዚአብሔር እያስነሳ እያሳሰበ ይህንን አገልግሎት እየደገፈ ነው ያለው። የእናንተም አገልግሎት ደግሞ በዚህ በመጨመሩ ምክንያት ያላነሰ ነገር አድርጋችኋል።
እናም ከ120 በላይ ለሚሆኑ ሰዎች የእህል አገልግሎት እንዲያገኙ፣ እህል እንዲያገኙ አድርጋችኋልና እንዲሁም ደግሞ ለተማሪዎች በጣም ብዙ ደብተርና እስክሪብቶ እንዲያገኙ አድርጋችኋልና በእውነት በእውነት እግዚአብሔር አምላክ አብዝቶ ይባርካችሁ። በዘራችሁ እንኳን የሚቸገር ሰው ለዘላለም እስከማይኖር ድረስ እግዚአብሔር ዘመናችሁን ይለውጥ። እንግዲህ እግዚአብሔር ይባርካችሁ ለማለት እንፈልጋለን። በጣም thank you፣ በጣም thank you። በእኔም በቤተ ክርስቲያን ስም እንዲሁም ደግሞ ለዚህ አገልግሎት በሚጸልዩ ወገኖችም ስም ላመሰግናችሁ እፈልጋለሁ። ይህ ቀጥታ ከወላይታ ሶዶ ከኦቶና አጥቢያ ቃለ ሕይወት ቤተ ክርስቲያን ከመንፈሳዊ ዘርፍ አገልግሎት የቀረበ ምስጋና ነውና እግዚአብሔር አምላክ አብዝቶ ይባርካችሁ። ጌታ ደግሞ ጊዜ ይሰጠናል። ምናልባት ዛሬ ላይ ፊት ለፊት አልተያየንም፣ በብዙም አንተዋወቅም። ነገር ግን ለዚህ መንፈሳዊ አገልግሎት በወንድማችን በአሹ ምክንያትም ከእናንተ ጋር ልንተዋወቅ እንዲሁም ደግሞ ልንደጋገፍ ችለናልና በጣም ደስ ብሎናል። እግዚአብሔር ይባርካችሁ። ደስታችን ወደር የለውም። የኛ ደስታ ብቻ አይደለም ወገኖቼ፣ እጅግ በጣም የሚገርማችሁ ይህንን አገልግሎት ስናገለግል በአቅራቢያ ያሉ ወገኖቻችን ደግሞ እንዲሁም የምስጋና መልእክት ሲያደርሱ ነበር። የኦቶና ከተማ አጥቢያ ቃለ ሕይወት ቤተ ክርስቲያን እግዚአብሔር ይባርካችሁ። ይህንን አገልግሎት ስታገለግሉ ኢትዮጵያ አሁን ያለችበትን ሁኔታ እናንተ ታውቃላችሁ። በጣም እየተቸገረች ያለችበት ሁኔታ ላይ ደርሳለች። በዚህ አገልግሎት ደግሞ ተነስታችሁ ድሆችን ስትረዱ አይተናልና ደስ ይበላችሁ፣ እኛም ደግሞ ደስ ብሎናል ብለው የምስጋናቸውን መልእክት ሲያደርሱ ነበረና እህሉን ያገኙ ሰዎች እናንተን ይባርካሉ። እንዲሁም ደግሞ ይህንን አገልግሎት በዓይኖቻቸው እንዲሁ ያዩ ሰዎች እናንተን ይባርካሉ። የቤተ ክርስቲያን መሪዎችና መንፈሳዊ ዘርፍ አገልጋዮች በሙሉ ይባርካሉ። እግዚአብሔር አምላክ ይባርካችሁ። የጌታ ፈቃድ ቢሆን ሌላ ጊዜ ደግሞ የምንገናኝበትን ሁኔታ እግዚአብሔር ያመቻችልናል ብለን ተስፋ እናደርጋለን። ለዘላለም ተባረኩ። እጅግ በጣም አመሰግናለሁ።